ሰላም ሰላም የናታን ቲቪ ተከታታዮች እንዴት ናችሁ? ዛሬ ደግሞ ይዤላችሁ የመጣችሁ አንድ የተበላሸ stabilizer ነው እና ይህ stabilizer የሆነው ምንድን ነው? እስቲ check እናድርግ። እሺ፣ Stabilizer ኡ እንደሚታየው ጸጥ ብሎ ነው የመጣው stabilizer የምታዩት። ስለዚህ ችግሩ ምንድን ነው የሚለውን እስቲ ልፍታና እስቲ ልየው። እሺ ተከታተሉ። ስለዚህ እንደምታዩት አሁን stabilizer እየፈታው ነው። ስለዚህ ችግሩ ምን ይሆናል የሚለውን እስቲ በጋራ እናያለን። Stabilizer የኤሌክትሮኒክስ ነገሮች በጥንቃቄ መያዝ አለብን ስንጠቀም፣ እርጥበት ነገርም እንዳያገኛቸው። ኤሌክትሮኒክስ አይወድም። የአጠቃቀም ጉልበትም ሊያበላሸው ይችላል። Plus እንግዲህ power ሲጨምር ነው አብዛኛው እንደዚህ ብላሽት። አሁን ብልሽቱን እስቲ አንድ ላይ እንደሆነ ያሳያችኋለሁ። Like፣ share እና subscribe አይለየን። Subscribe እንግዲህ አብዛኛው ሰው እያደረገ አይደለም፣ ቪዲዮ ብቻ ነው የሚየው። ወደ 20,000 view አካባቢ እየገባው ነው። Subscribe ግን በጣም ገና ወደኋላ እንደቀረ ነው። ወደ 230 ምናምን ያለው subscribe ኡ። ስለዚህ subscribe አይለይ ነው የምለው። ስለዚህ በዚህ መልኩ ፈትቼዋለሁ። እንደምታዩት አሁን ሁሉም ምንም ብልሽት የለውም እንደሚታየው። እስቲ ፊውዙን ፈተን እናያለን አሁን። ፊውዙን እንደምታዩት ምንም የተበላሸ ነገር የለውም። የፊውዞች ስትለኩ continuity ይሰጣሉ። እንዲሁም ስታያቸው line ኣቸው አለ እዚህ ጋር። እነዚህ የተበላሸ ነገር የለውም በማየት ማወቅ ስለሚቻል፣ ስለዚህ ፊውዛችን ደህና ነው ማለት ነው። So ስለዚህ multimeter እጠቀምና ችግሩን ምን እንደሆነ በ multimeter ነው እንግዲህ ማወቅ የምችለው። እንዲሁ ስታዩት አሁን የተበላሸ ነገር አይታይም። ስለዚህ multimeter ኤን adjust አደርግና እለካለሁ ማለት ነው። ስለዚህ ሶስት አይነት test አሉ። የ ground test፣ open circuit test እና open ground እና short circuit test የሚባሉ ሶስት አይነት ናቸው ያሉ። ስለዚህ አሁን open circuit test check አደርጋለሁ። ስለዚህ አንዷ line ተበላሽታለች ማለት ነው። ስለዚህ የሚያሳየው እዚህ ጋር ችግር እንዳለበት ነው። እንግዲህ stabilizer ችግሩ open አድርጓል ማለት ነው እንደምታዩት። ስለዚህ ፈትቼ ማስተካከል ብቻ ነው ማለት ነው።
እሺ፣ አሁን ሰርቼ ጨርሻለሁ። እንደምታዩት እዚህ ጋር ነበር ችግሩ። ስለዚህ አሁን check ማድረግ እችላለሁ ማለት ነው። እንደምታዩት አሁን ተስተካክሏል ማለት ነው። So ዛሬ የሰራሁላችሁ ቪዲዮ ይሄ ነው። እንግዲህ stabilizer በዚህ መልኩ ሰርቼዋለሁ። ቪዲዮን በማየት like እና subscribe አድርጉ። እንዲሁም አንዳንድ የምሰራላችሁ ቪዲዮ ካለ በውስጥ መስመር comment ላይ አስቀምጡልኝ። ስለተከታተላችሁኝ አመሰግናለሁ።